የሚቆጠሩ ግንኙነቶች ግን የነበሩን ግንኙነቶች እግዚአብሔር በሚያውቀው አጭር ጊዜ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ አሳፋሪ የንብረት ገላው የሰይፉ show ላይ interview ነው ማለት ነው። በጣም የሚያሳፍር መልስ ነው የመለስከው። ንብረት ገላው እንከ እንወድሃለን፣ በጣም እናከብርሃለን፣ በጣም ለአንተ ትልቅ ቦታ አለን። አሁንም ቢሆን ማለት ነው ትላንት የነበረንን ፍቅር ዛሬም ይቀየራል ማለት አይደለም። ትላንትም እንወድሃለን፣ ዛሬም እንወድሃለን። ግን ስትሳሳት ደግሞ ወጥቶ የማውራት መብት አለን ማለት ነው። እኛም እንደ ተከታታዮች እንደሆንን አንተ ደግሞ በሰጠኸው መልስ እኛም መልስ የመመለስ መብት ስላለን ብቻ ነው ዛሬ ወጥቼ መናገር የፈለኩትና ምንድነው መናገር የፈለኩት የልጆችህ እናት አንድ ቀን እንኳን ምሳ ጋብዝሃት አታውቅም። አንድ ቀን እንኳን አልብስሃት አታውቅም። አንድ ቀን እንኳን ከእሷ ጋር እራት ቁጭ ብለህ በልተህ አታውቅም። እንዴት ነበር የእናንተ ግንኙነት? ምንድን ነው? እሺ ይሄ እንደ ምሳሌ አድርገህ ወጥተህ የምታወራው ሚዲያ ላይ ማለት ነው። ሶስት ልጆች የወለድክባት እናት አንድ ቀን ምሳ ሳትጋብዛት ነው? አንድ ቀን ወድሻለሁኝ ሳትላት ነው ሶስት ልጆች ሁላ ያፈራችሁት ወይስ ምንድን ነው እየሆነ ያለው ነገር? በእውነት አንዳንዴ ሳስበው በጣም ነው። ከዚህ በፊት እሷ ላይ ነበረ ምፈርደው። ለምን ወጥታ ተናገረች? ለምን እንደዚህ ያለች? ለልጆቿ የምትሰጠው ምላሽስ ምንድን ነው? ለነገ ለልጆቿ ምንድን ነው ቅርስ እያስቀመጠች ያለችው ብዬ እሷ ላይ ነበረ እየተናገርኩ የነበረው። አሁን ደግሞ ወደ አንተ መጥቻለሁ። ለምንድን ነው ወደ አንተ የመጣሁት? ትላንትና በጣም ተሳስተሃል። እንደው መልስ ወጥተህ ሁላ ባትሰጥ እንዴት ደስ ባለ። እንደዚህ አይነት የወረደ መልስ ወጥተህ ከምትሰጠን ማለት ነው። ህዝቡ በትክክል ያንተ ምላሽ ይጠብቅ ነበረ። ንብረት ገላው መልስ እንዲመልስልን እንፈልጋለን። የቀድሞ የልጆቹ እናት የምትለው ሁሉ ትክክል ነው ወይ ብሎ ብዙ ሰው ጠብቆ ነበረ፣ ከኔም ጭምር ማለት ነው። በምን መንገድ ነበር አንተ የልጆችህን እናት ስትገናኛት የነበረው? ስትፈልጋት ብቻ እንደ ምግብ ሲያምርህ ብቻ ነበረ ከእሷ ጋር የምትሄደው ወይስ አልገባኝም። እኔ እንዴት ነው የሰው ልጅ አንድ ቀን እራት ሳይበላ፣ አንድ ቀን ምሳ አንድ ገበታ ላይ ሳይበላ ልጆችን የሚያክል ነገር የሚያፈራው? እሷ ስትናገር የነበረው ከዚህ በፊት በጣም አሪፍ ፍቅር ነበረን፣ እንዋደድ ነበረ፣ እንፋቀር ነበረ፣ ጥሩ ላይ ነበርን ነው የምትለው። አንተ ደግሞ ወጥተህ አንድ ቀን አንድ ፎቶ ከእሷ ጋር እንደሌለህ ነው የተናገርከው። አንተ የምትፈልጋት እኮ በቃ ለሌላ ነገር ብቻ ነበረ። አንተ በሌላ ነገር ስትፈልጋት፣ አንተ ለራስህ ጥቅም ብቻ ስትፈልጋት፣ ግን ፈጣሪ ልጆች አምጥቶ ሰጣት። መጀመሪያ በአንድ ሴት ልጅ ባረካት፣ ከዛ በኋላ በሁለት መንትያ ሴት ልጆች ባረካት ማለት ነው። አየሃ ግን አንተ ለጥቅምህ ስትሄድ እሷ በየዋህነት ስለተቀበለችክ፣ እሷ ግን የምትፈልገውን ነገር ፈጣሪ ሰጣት። አንተ እንደ አንበሳ እንደ ጎበዝ ደግሞ ወጥተህ ማውራትህ ነው እኔ በጣም የገረመኝ ማለት ነው። እንደ ወጣት ወጥተህ ስታወራ በእውነት እኔ ትላንትና እስከ መጨረሻው ደግሜ የሰማሁት ዛሬም ደግሜ የሰማሁት እስቲ ሳልሰማው ሳይገባኝ መልስ መመለስ ጥሩ አይደለም ብዬ እኔ ብዙ ጊዜ ሰምቼ መመለስ መልስ ደስ ይለኛል። ሳልሰማው ዝም ብዬ በስሜት መነዳት አልፈልግም። በጣም ስህተት ሰርተሃል። ካንተ የምንጠብቀው መልስ ይህንን አልነበረም። የልጆችህን እናት ሞራል ነክተሃል። የልጆችህን ሞራል ነክተሃል። ለምን ይሄ የሚቀመጥ ቅርስ ቅርስ በለው እኮ ዛሬ ወጥታችሁ ሚዲያ ላይ የምታወሩት ነገ የሚቀመጥ ልጆቻችሁ የሚሰሙት ቪዲዮን እየሰራችሁ ያላችሁት። እሷን በቀደም ስሜታዊ ሆና በእርግጥ አንዳንድ ቃላቶች መናገር አልነበረባትም። አንተ ደግሞ ደገምከው ትላንትና ወጥተህ ማለት ነው። አየሃ ግን ወንዶች በዚህ አጋጣሚ ምንድነው ያለው እሱ ሲል የነበረው ከጋብቻ በፊት ምንም አይነት ግንኙነት አታድርጉ፣ እንደኔ እንዳትጠመዱ ነው ያለው። እሷ ደግሞ በቀደም ልጆች ስትወልዱ ከአንድ አባት ብቻ ውለዱ። እዚህ ጋር ሁለቱም ጋር እኔ ተገጫጭቶብኛል። አንተ ይህንን ያወቅክ ነው ከጋብቻ በፊት ወልደህ ሶስት ልጆችን አሳቅፍሃት። የሰው ልጅ በነገራችን ላይ ብር መስጠት እንዳይመስልህ እንከ ብር መስጠት ለልጆችህ ፍቅር ሰጠህ ማለት አይደለም። ለባለቤትህ ብር ሰጥተሃት የቀድሞ የልጆችህ እናት ብር ስለሰጠሃት ፍቅር ሰጠሃት ማለት አይደለም። የሰው ልጅ ከገንዘብ በላይ የሚያስፈልገው ፍቅር ነው።
በተለይ ለልጆች ለህፃናቶች አባታቸው አሁን አንተ የምትሰጣቸውን ብር እንደ ብር አይቆጥሩትም ሲያድጉ ማለት ነው። ከአንተ የሚጠብቁት ፍቅር አላገኙም። በእርግጥ አንተ የረዳኋቸው ነው፣ ያለበስኳቸው ነው፣ ያዝናናኋቸው ነው ልትል ትችላለህ። ያ አይደለም። ከአንተ የሚጠበቀው ፍቅር ብቻ ነው። በጭቅጭቅ ልጆቻችሁን ማሳደግ አይኖርባችሁም። በእርግጥ ተለያይታችሁ ልጆች ማሳደጋችሁን እደግፋለሁኝ። ለምን አንዳንዴ በጭቅጭቅ ውስጥ ሆናችሁ ልጆች ማሳደግ ከባድ ነው። ለምን የእናንተ ልጅ እናንተ ዛሬ አይሰማም አያውቅም እንደምትሉት አይደለም። የአሁን ልጆች ደግሞ በጣም ብዙ ነገር ያውቃሉ። ገና በህፃንነታቸው ብዙ ነገር ያውቃሉ። በእናንተ ጭቅጭቅ እነሱ ይሸማቀቃሉ፣ ውስጣቸው ሰላም አያገኝም። ያ ከሚሆን እኔ የሆነ ሆኖ ተለያይታችሁ ልጆች ማሳደጋችሁን እደግፋለሁ። ግን ወጥተህ የሰጠኸው መልስ በእውነት በጣም አሳፋሪ መልስ ነው የሰጠኸው። ከአንተ የማይጠበቅ መልስ ነው የሰጠኸው። ምህረተአብ እንዳትመጣ በ social media ዎች ምንም አይነት መልስ አትስጥ ብሎኝ ነበረ። እኔ ግን መጥቼ መልስ ሰጠሁኝ አልክ። እንደውም ባትሰጥ ይሻለን ነበረ ለኛ። እንደዚህ አይነት መልስ ባይሰጥ ጥሩ ነበረ ብዬ አስባለሁ። ለምን አንተ እንደ በእርግጥ ትላንትና የትላንት ህይወትህ እኔ አንተ ራስህ ተጸጽተህበት ፈጣሪን ይቅርታ ጠይቀሃል። እሰየው ደስ ይላል። ይቅርታ በይቅርታ ብዙ ነገር እንደሚገኝ እናምናለን። አንተ ግን ዛሬ ላይ ወጥተህ እንደ ጎበዝ የልጆችህ እናት ለማናደድ ነው በቃ ይህንን ቪዲዮ የሰራሁ ማለት ነው። ያ አይደለም፣ የልጆችህ እናት ማናደድ አይደለም ያለብህ። ብትችል እሷ የመለሰችውን መልስ አንተ ተቃራኒ ሆነህ ነበረ መመለስ የነበረብህ። ከአንተ የጠበቅነው በጣም ጥሩ ምላሽ ነበረ። ለምን አንድ እንደ ታዋቂ አርቲስትነትህ፣ ሁለት ደግሞ እንደ በቤተ ክርስቲያን አገልግሎት፣ አንድ ደግሞ በጣም እንትን ያናደደኝ ነገር በበጎ አድራጎት ስራ ውስጥ እሳተፍ ነበረ፣ ማንም ሰው አያቀኝም ነበረ። እንዴ የበጎ አድራጎት ስራ እኮ የምትሳተፈው እኮ ለነገ ለነፍስህ ነው እንጂ እኮ ዛሬ ሰዎች እንዲያዩልህ እንዲያጨበጭቡልህ እኮ አይደለም። ለነገ ለራስህ ነፍስ ብቻ ነው ከበጎ አድራጎት ስራ ጋር የምትሰለፈው ማለት ነው። በምን እድል የእግዚአብሔር አምላክ ቢረዳኝና ቢፈቅድ እኔም በድብቅ ለዛው ማለት ነው ማንንም ሳያቅ በድብቅ ከበጎ አድራጎቶች ጎን በተሰለፍኩኝ ማለት ነው። አንተ እሱንም ሳይቀር ሁላ አንድ ሰው በጎ አድራጎት የሚሰራው ለህሊናው፣ ለነገ ለራሱ ነገ ነፍሱ እንዳትጨነቅ፣ ነገ በእግዚአብሔር ቤት እንዳትጠየቅበት ምን ሰርተህ ነበረ ይላል ፈጣሪ ማለት ነው። ሲኦል እንዳትገባ ነው ዛሬ ላይ በምድር ላይ በጎ ስራ ሰራሁኝ የምትለው እንጂ ሰዎች እንዲያውቁልህ፣ ሰዎች እንዲያጨበጭቡልህ ወይም ደግሞ አንተ ጎበዝ ነህ፣ አንተ ዝነኛ ነህ እንዲሉህ አይደለም በጎ ስራ ሲሰራ ማለት ነው። በድብቅ በስውር ማንም ሳያውቅባቸው በእውነት ማንም ሰው እንዳያውቅባቸው እየፈለጉ አንድ ሰው ሳያውቅባቸው በጎ ስራ የሚሰሩ በጣም ብዙ ሰዎች አሉ። ማንም እንዲያውቅባቸው አይፈልጉም። በድብቅ ነው የሚሰሩት በጎ ስራቸውን ማለት ነው። ለምን እንደሚሰሩ ለምን እንደሚሰጡ ስለሚያውቁት ማለት ነው። ለነገ ለልጆቻቸው ጥሩ ነገር ነው እየዘሩ ያሉት፣ ለነፍሳቸውም ደግሞ ጥሩ ስራ እየሰሩ ነው ያሉት። ስለዚህ እንደ አንበሳ ግን ዛሬ ላይ ወጥተህ የልጆችህ እናት በዚህ ልክ መናገር አልነበረብህም። ለምን ወንድ ልጅ እኮ በጣም ብዙ ነገር ይረዳ የለም እንዴ? በጣም ብዙ ነገር ይረዳል ወንድ ልጅ። አንተ ስትፈልጋት የነበረው ለዛ ነገር ብቻ ከሆነ ስትፈልግ ብቻ ሄደህ በጣቶች የሚቆጠሩ ጊዜያቶች ናቸው እኔና እሷ ያሳለፍነው። ይህን ያክል ለምን? ይሄ እንደ ንቀት ነው የሚወሰደው፣ እንደ ንቀት ማለት ነው። ምንም ቢሆን እነዚህ ቃላቶች መናገር አልነበረብህም ትላንትና ማለት ነው። ሚዲያ ላይ ወጥታችሁ ስትናገሩ በነገራችን ላይ በጣም መጠንቀቅ አለባችሁ ብዬ አስባለሁ። እንደመጣላችሁ አትናገሩ። አስባችሁበት ተዘጋጅታችሁበት ነው መልስ መመለስ ያለባችሁ። ለምሳሌ እናንተ በጣም ዝነኛ በጣም ታዋቂ ሰዎች ናችሁ። ለምን ብዙ ሰው ያውቃችኋል። ስማችሁ እንዳይወርድ ማለት ነው። በእርግጥ ትላንት የሚወድህ ሰው ዛሬ ከነ ስህተትም ይወድሃል። ከልቡ የሚወድህ ሰው ማለት ነው። እኔ ትላንትም ወድሃለሁኝ፣ ነገም ወድሃለሁኝ። ለአንተ ክብር አለኝ። ግን እንተሳሰብ ወንዶች። በቃ ሴት ልጅን ስትፈልጉ እናትህን አስበህ ቅረባት። ለጊዜያዊ ስሜት ብቻ ትቅረባት ሴት ልጅ ማለት ነው። ያማታል፣ ይሰማታል፣ አታውቅም። እውነት አንዳንድ ሴቶች በጣም የዋህ ሴቶች አሉ። አንዳንድ ሴቶች ብልህ ሴቶች አሉ ደግሞ።
ስለዚህ በየዋህነታቸው አትጠቀሙባቸው። ወንዶች በተቻላችሁ አቅም ጥሩ ስራ ስሩ፣ ሴቶችም እንደዛው ማለት ነው። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ።